بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته። ጥያቄው ወንድሜ ጫት ይቅማል፣ ጫት ይሸጣል፣ ቤተሰቦቹን የሚያስተዳድረው በጫት ነው። የሚሸጥበት ቦታ የተለያዩ ሰዎች ይመጣሉ። እነዛ ሰዎች ይቅማሉ። ለቤተሰቦቻቸው ሀቃቸውን አይሰጡም። ጫት የዱዓ መሳሪያ ነው የሚል አመለካከት ያላቸው ቤተሰቦችና ወንድሞች አሉ። የዲን አካል አድርገው የሚመለከቱት አሉ። ይሄ እንዴት ይታያል የሚል ጥያቄ ነው። በመጀመሪያ ጫት የዱዓ መሳሪያ አይደለም። አላህ ስብሓነሁ ወተዓላ ለዱዓ ወሊላሂ ልአስማኡል ሑስና ፈድዑ ቢሃ ነው ያለው። አላህ መልካም ስሞች አሉት፣ በመልካም ስሞቹ ዱዓ አድርጉ ነው ያለው። አላህ በስሞቹ እንለምነዋለን። አላህን በመልካም ስራችን፣ በአላህ ውዴታ፣ በኢማናችን፣ በተቅዋችን፣ በነብዩ ውዴታ ወደ አላህ እንቃረባለን። ወሲላችን ይሄ ነው፣ መልካም ስራችን ነው። ወሲላ ዱዓ የምናደርገው በመልካም ስሞቹ ነው። ወሊላሂ ልአስማኡል ሑስና ለምንፈልገው ነገር ሙናሰባ በሆነው ለአላህ ስብሓነሁ ወተዓላ መልካም ስሞች እና ባህሪያቶቹ እንለምነዋለን። አላህ ስብሓነሁ ወተዓላ ዱዓ ሙስተጃብ የሚሆንበት time ላይ አለ። ከሌሊቱ ብድግ ብለን ተደርዕ ሆነን ለሱ ተናንሰን من جوف الليل አላህ ስብሓነሁ ወተዓላ ወደ ሰማዕ ዱንያ ዝቅ ብሎ ባሮቹን ማን ነው የሚጠይቀኝ የሚጠይቀውን የምሰጠው? ማን ነው ማርታ የሚጠይቀኝ የምምረው? ማን ነው የጎደለበት ችግሩን እማሟላለት እያለ ባሮቹን ይጠይቃል። በዛን ሰዓት ብድግ ብሎ እንቅልፉን ትቶ ጌታውን ቢጠይቅ ያን ጊዜ አላህ ለሱ ቅርብ ነው። ነቢዩ ዓለይሂ ሰላቱ ወሰላም أقرب العبد إلى الله أو إلى الرب في السجود ብለዋል። أكثروا الدعاء ሶላት ውስጥ እንዳለ ዱዓ ነው ያለው፣ ግን ስጁድ ላይ ዱዓ አድርግ ብለዋል። ሙስተጃብ የሚሆኑ ሰዓቶች ለምሳሌ ጁምዓ የሆነ ሰዓት አለች ሙስተጃብ የምትሆንበት ሰዓት ከዐስር በኋላ ወይም ደግሞ ኢማሙ ኹጥባ ላይ ሲወጣ ብለዋል። የዱዓ መሳሪያ አላህ ስብሓነሁ ወተዓላ የገለጸውና የነገረን እንጂ ቅጠል የዱዓ መሳሪያ ነው ማለት ይሄ ትልቅ ስህተት ነው። ቃለ ስብሓነሁ ወተዓላ ፊ ኪታቢሂል ከሪም ወኢዛ ሰአለከ ዒባዲ አኒ ቀሪብ ወኢዛ ሰአሉከ ዒባዲ አኒ ቀሪብ ኡጂቡ ዳዕወተ ዳዕ ኢዛ ደዓን አኒ ቀሪብ ወኢዛ ሰአሉከ ዒባዲ አኒ ቀሪብ አላህ ቅርብ ነኝ ብሏል። ኡጂቡ ዳዕወተ ዳዕ ኢዛ ደዓን የተጣሪን ጥሪ እቀበላለሁ፣ እሰማለሁኝ፣ መልስ እሰጣለሁ። እሱ ግን ሙየቂን ሆኖ እርግጠኛ ሆኖ እኔን ከጠራኝ አለ። ጫት እየቃመ አይደለም። ጫት አስለን ምን አልሙኸድራት ነው። አላህ ስብሓነሁ ወተዓላ ወለቀድ ኸለቅና ልኢንሳነ ወነዕለሙ ማ ትወስዊሱ ነፍሱህ ወነዕለም ማ ትወስዊሱ ነፍሱህ ወነሕኑ አቅረቡ ኢለይህ ሚን ሐብሊል ወሪድ ከደም ስሮቹ የበለጠ እኔ ወደ እሱ ቅርብ ነኝ ይላል አላህ ስብሓነሁ ወተዓላ። አላህ በጫት የሚማለድ አምላክ አይደለም ያለን። ጫት የዱርዬ ስራ ነው። ጫት እኮ የባለጌዎች ሴትና ወንድ የሚቀጣጠሩበት፣ ሴትና ወንድ ዚና የሚሰሩበት ቅጠል ነው።
በመሰረቱ من المخدرات مسكر እንደሆነ من كبار العلماء الهيئة من علماء السنة ከእብኑ ባዝ رحمه الله تعالى إنه مخدر مسخر حرام ብለው አጽድቀውታል። ጫት ተጠንቶ የጫት ጉዳት በጣም ብዙ ሆኖ ተገኝቷል። በአካል ላይ ትልቅ ጉዳት ያደርሳል። በአቅል ላይ ትልቅ ጉዳት ያደርሳል። በኢኮኖሚ ላይ ትልቅ ጉዳት ያደርሳል። በባልና ሚስት መካከል ትልቅ ጉዳት ያደርሳል። በቤተሰብ ላይ ትልቅ ጉዳት ያደርሳል። በአገር ላይ ትውልዱ የቤተሰብ ሸክም፣ የአገር ሸክም፣ ስራ የማይሰሩ ትልቅ ጉዳት ያደርሳል። በዒባዳ ላይ ትልቅ ጉዳት ያደርሳል። ጫት የትኛው ነው ጥሩ ጎኑ? አላህ ስብሓነሁ ወተዓላ እኮ ስለ መጠጥ ይጠይቁሃል። ኢነማ አልኸምር ወልመይሲር ወልአዝላም ርጅሱን ሚን ዐመል ሸይጣን ፈጅተኒቡህ ያለው እኮ ለሰው ልጅ ጠቃሚ ስላልሆነ ነው። መጠጥን ጥቅም እንዳለውና ከጥቅሙ ጉዳቱ እንደሚያመዝን ተናግሮ አላህ ስብሓነሁ ወተዓላ መናፊዕ አለው፣ ነገር ግን ከጥቅሙ ጉዳቱ ነው የሚያመዝነው። መጠጥን ማቆም አለባቸው። ለሁ ፋኢዳ ሊልጅስም ለሰውነት ጥቅም አለው መጠጥ ላሸክ ምንም ጥርጥር የለውም። መጠጥ ለሰው ልጅ ለአካል ጥቅም እንደሚውል ምንም ጥርጥር የለውም። ሰውነት ያሳምራል። ነገር ግን ወኢስሙህ አክበር ሚን ነፍዕህ ከጥቅሙ ጉዳቱ ያመዝናል። ለዛ አላህ ስብሓነሁ ወተዓላ ፈጅተኒቡህ አለ፣ ራቁ፣ ፈንተሁ አለ፣ ተከልከሉ። ወኢዛ ቀዳ አላህ ስብሓነሁ ወተዓላ አምረን ኢዛ ቀዳ አላሁ አምረን ማ ለና ኺያር፣ ምርጫ የለንም፣ መቀበል ብቻ ነው። ወማ ካነ ሊሙእሚንን ወላ ሙእሚነትን ኢዛ ቀዳ አላሁ ወረሱሉሁ አምረን አን የኩነ ለሁም ልኺየረቱ ሚን አምሪሂም ሰማዕና ወአጣዕና። አላህ ስብሓነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም ኩሉ ሙስኪሪን ሐራም መን ኸመረ ልዓቅል ዓቅልን የሸፈነ ማንኛውም ሙስኪር የሆነ ነገር ቀሊሉሁ ወሰጊሩሁ ሐራም። ጫት የሰው ልጅ ሁለት ጊዜ ያሰክራቸዋል። መጀመሪያ ከመቀማቸው በፊት ሌላ ሰው ናቸው። ከቃሙ በኋላ ሌላ ሰው ናቸው። ያውም ሶስት ጊዜ። ሲጨርሱ ሌላ ሰው ናቸው። ሶስት አይነት ባህሪ ያሳያሉ። ጫት ሚነል ሙኸድራት እንጂ የዱዓ መሳሪያ እንደሚባለው ዱርዬዎቹ እንደሚያጠጋጉት የዱዓ መሳሪያ አይደለም። ቢትፋቅ አልዑለማ በሐዲስ የለ፣ በቁርአን የለ። አንዳንድ ጁሃሎች ሲጠይቁ ምን ይላሉ? እስኪ በቁርአን ውስጥ ጫት የሚል ጽሑፍ አምጣልኝ ይላሉ። هذا من الجهل፣ ይሄ አላዋቂነት ነው፣ አዋቂነት አይደለም። ኢዘን ጫት ሐራም ከሆነ ከስቡም ሐራም ነው። ገንዘቡ ለሐጅ አይበቃም። ቤተሰቦቹ የሚበሉት የሐራም ገንዘብ ነው። እሱ የሚሸጠው የተለያዩ ሰዎችን እያታለለ እየሸጠ እሱ በሚሸጠው ጫት ወይም ደግሞ እሱ በሚነግደው እሱ በሚሸጠው ጫት ብዙ ቤተሰቦች እየተጎዱ እየተራቡ ሕቁቃቸው እየተገፋባቸው እያለቀሱ ብዙ ሴቶች እሱ ጫቱን ይቅማል፣ ቤተሰብ ይራባል።
እሱ ጫቱን፣ ሲጋራውን፣ ኮካውን ገዝቶ ይቅማል ሌላ ቦታ፣ ልጆቹ ቤት ይጮኻሉ እርቧቸው። የቅማቴ ሙያ ይሄ ነው። ከራሱም ሆድ በላይ ከልጆቹም ሆድ በላይ የሚያሳስበውና የሚያስጨንቀው ምንድነው? ጫት ነው። ይሄ የቀማቴዎች ባህሪ ነው። ስለዚህ ጫት ነጋዴ ወንጀለኛ የማይሆንበት ምክንያት የለም። أكبر جريمة ነው የሚሰራው። ከዝሙተኞች የበለጠ ጀሪማ ነው የሚሰራው። ዝሙተኛ ራሱ ነው ዝሙትን የሚሰራው፣ ወይም ከአንድ ሴት ጋር ነው ዝሙት የሚሰራው። ጫት ነጋዴ ግን የአካባቢው ማህበረሰብ የተለያዩ ጫቶችን እያመጣ እየነገደ ሰዎችን ያደነዝዛል። ሰዎችን ከስራ ያሳንፋል። ሰዎችን ከዒባዳ ያሳንፋል። ባልና ሚስትን ያጣላል። አባትና ልጅን ያጣላል። የአባት የልጆችን ሕቁቅ ይገፋል። የቤተሰብ ሕቁቅን ይገፋል። ይህ ሰውዬ ወንጀለኛ ያልሆነ ማን ነው ወንጀለኛ የሚሆነው? ማን ነው ማዕሲያ የማይሸከም ከዚህ ሰውዬ የበለጠ? إن القات باتفاق العلماء الكبار الهيئة حرموه